ጊዮርጊስ ዘጋስጫ ልብስ ዘኢተአንመ ወክዳን ዘኢተዐርቀ፣ በእጅ ያልተሰራ ድንቅ ልብስ፣ ሰማያትን በከዋክብት ያጌጠ ድንቅ ልብስ፣ ምድርን በአበባ ያሸበረቀ ድንቅ ልብስ፣ የሁላችንን ገመና በጸጋው የሸፈነ ድንቅ ልብስ እርሱ ኢየሱስ ክርስቶስ ነውና ክብርና ምስጋና ለስም አጠራሩ ይሁን። በኢየሱስኒ አአምን ወለጳውሎስኒ አአምሮ አንትሙ እንከ እለመኑ አንትሙ። ክቡር መምህራችን ልሳነ ክርስቶስ መምህር ጳውሎስ መልክዐ ሥላሴ የዚህ ካቴድራል ስብከተ ወንጌል ኃላፊ፣ ክቡራን በአገልግሎት የምትመስሉኝ አባቶቼ፣ ወንድሞቼ፣ መምህራን ወንጌል፣ ዘማሪያን፣ እግዚአብሔር ከሩቅም ከቅርብም በፍቅሩ ስቦ በምድራዊና ሰማያዊ በረከቱ ሊባርካችሁ በቤቱ የሰበሰባችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁ እንደምን ከረማችሁ? እንደምን ዋላችሁ? አባታችን ነውና ልጆቹን፣ እረኛችን ነውና በጎቹን፣ ደግሞም ንጉሣችን ነውና ሕዝቦቹን ዛሬን ስላሳየን ደግሞ በቤቱ ስለሰበሰበን አሁንም ስሙ በድጋሚ ይክበር ይመስገን። ለአካላዊ ቃል ርደት ለሥጋ ዕርገት ምክንያት የሆነች የቀደሙት አበው ከሞት ወደ ሕይወት የተሸጋገሩባት አማናዊቷ ድልድይ ሰዓሊተ ምሕረት ምዕራገ ጸሎት አቁራሪተ መዓት መዝገበ በረከት የበላዔ ሰብ እመቤት ወላዲተ አምላክ ድንግል ማርያም በምልጃዋ በቃል ኪዳኗ በእናትነት ፍቅሯ አትለየን። በመላው ዓለም ይህ ጉባኤ በዚህ ይሰበካል። ቃሉን ለማያገኙ ደግሞ በኢንተርኔት መረብ በያሉበት ሆነው እንዲማሩ ተደርጓል። ይህ ጉባኤ ከተጀመረ አጭር ጊዜው ነው። ግን ከሰማይ በታች ባሉ ኢትዮጵያውያን መቼም የሌለንበት የለም፣ ሀገሮች በሙሉ በመላው ዓለም ከዚህ ታላቅ ቦታ፣ ቦታው የሚታወቅባቸው ብዙ ጸጋዎች አሉት ካቴድራላችን። አሁን ደግሞ በቃለ ዓዋዲ እጅጉን እየታወቃችሁ ለዓለም ታሪክ እየሰራችሁ ነውና እንኳን ደስ አላችሁ መምህራን ሁላችሁ። እኔም ዛሬ በዚህ ተገኝቼ በማገልገሌ እግዚአብሔርን እጅግ አመሰግነዋለሁ። ምስጋናችሁ ደስ ይላል። የዲያብሎስ ዓላማ ያው የምታውቁት ነው። አንገታችንን እንድንደፋ እንዳናመሰግን አውቃለሁ። በግላችን፣ በሀገራችን፣ በቤተ ክርስቲያናችን ያለው ነገር እንባ የሚያመጣ የሚያስለቅስ ነው። ይህን ሁላችንም እንረዳለን። አንድ ነገር ግን ልንገራችሁ። እግዚአብሔር የሚመካበት፣ እግዚአብሔር የሚመካባት ድንቅ ልጁ ክርስቲያን ወይም ድንቅ ልጁ ክርስቲያን ምን አይነት ነው ከተባለ በመከራ፣ በችግር፣ በፈተና ውስጥ ሆኖ ምን የሚል ነው? ይህ እልል የምንለው ከሆነ ሐዘን ሳይሆን ሁሉን ማን ያሳልፋል በሚል ነው። በሌላ መልኩ አንድ ነገር ልንገራችሁ። እልል ባላችሁ፣ ባጨበጨባችሁ፣ ባመሰገናችሁ ቁጥር ፍሬ እያፈራን ነው። ምን አይነት ፍሬ ካልን አንዱ እግዚአብሔር ከኛ የሚጠብቀው መንፈሳዊ ፍሬ ደስታ ነው። ገላትያ 5:17ን ስትመለከቱ የመንፈስ ቅዱስ ፍሬ ይልና አንዱ ደስታ ነው፣ አንዱ ደስታ ብሎ ነው የሚጀምረው። ስለዚህ እላችኋለሁ አሁንም ሰይጣን ይፈር፣ እግዚአብሔር ይክበር። ሁሉን እግዚአብሔር ያሳልፋል። በምንም ነገር ከእግዚአብሔር ጋር ያለንን ደስታ ሰይጣን አይቀማንም፣ አይነጥቀንም። እግዚአብሔር ይክበር ይመስገን። አመስግኑ። ይሄ ያፋችሁ
እምአፈ
እስጢፋኖስ ተቀስመ ሰባኬ ወንጌል እምአፈ እስጢፋኖስ ተቀስመ ሰባኬ ወንጌል ነዋ ሰባኬ ወንጌል ሰባኬ ወንጌል ነዋ በማእከለ አኀው። ነዋ ሰባኬ ወንጌል ሰባኬ ወንጌል ነዋ በማእከለ አኀው። በረከቱ ይደርብን። በኢየሱስኒ አአምን ወለጳውሎስኒ አአምሮ አንትሙ እንከ እለ መኑ አንትሙ። ግብረ ሐዋርያት ምዕራፍ 19 ቁጥር 15። በዚህ ምሽት የምንማማርበት የትምህርታችን ርዕስ ነው። ሁላችሁም ድምፃችሁን ከፍ አድርጋችሁ ጊዜያችንን ለመጠቀም አብረን ርዕሳችንን እንበለው። በኢየሱስኒ አአምን ወለጳውሎስኒ አአምሮ አንትሙ እንከ እለ መኑ አንትሙ። የሐዋርያት ሥራ ምዕራፍ 19 ቁጥር 15። መልካም። በአማርኛው ኢየሱስን አምነዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ የሚል ነው። ኢየሱስን አምነዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? የሐዋርያት ሥራ ምዕራፍ 19 ቁጥር 15። የዚህ ትምህርት ማጠቃለያ ሐሳብ ወይም ደግሞ ይህን ትምህርት የምንማርበት ትልቁ ዋና ነጥብ እግዚአብሔር የወደቀውን እንዴት እንደሚያነሳ፣ የረከሰውን እንዴት እንደሚቀድስ፣ አይጠቅምም የተባለውን እንዴት ለጥቅሙ እንደሚያደርግ የምናይበት ሲሆን ሁላችን የማንጠቅም ባሪያዎች ነን ብለን በደል ኃጢአታችንን ስናስብ ፍጻሜያችንን እግዚአብሔር እንዴት ማሳመር እንደሚችል የምናይበት ትምህርት ነው። ፍጻሜያችንን ያሳምርልን። ርዕሳችን እንደሰማችሁት ሁለት አይነት ሐሳብ አለው። ከመግቢያው ስለ እምነት የተሰጠ ምስክርነት ነው። ኢየሱስን አምነዋለሁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስለማመን የተሰጠ ምስክርነት፣ የባህሪ አምላክነቱን ስለማመን የተሰጠ ምስክርነት፣ ሁሉን ቻይነቱን ስለማመን የተሰጠ ምስክርነት። የሚገርመው ግን የወዳጅ ምስክርነት ሳይሆን የተገደደ የጠላት ምስክርነት፣ አቅሙን ያወቀ የጠላት ምስክርነት። ሁለተኛውም እንዳልኳችሁ ምስክርነት ነው። ጳውሎስን እምለዋለሁ ነው ያለው። ሁላችሁም ንገሩኝ። አውቀዋለሁ። መልካም። ቅዱሳኑን ስለማወቅ፣ የእግዚአብሔር የሆኑትን ስለማወቅ፣ እንደ ፈቃዱ የሚኖሩትን ደግሞም በስሙ የተጠሩትን ስለማወቅ የተሰጠ ምስክርነት ነው። ከዚህ ነገር በኋላ አረፍተ ነገሩን ወንጌላዊው ቅዱስ ሉቃስ በጥያቄ ምልክት ነው የሚዘጋው። የማንነት ጥያቄ ይሆናል። እንደገና እናንተ እነማን ናችሁ የሚል የማንነት ጥያቄ ያለው ቃል ነው። ከመግቢያው ምስክርነት ፍጻሜው የማንነት ጥያቄ ያለበት። እንደ ታሪክ ካየነው ሁሉ ለጥቅማችን በመጽሐፍ ተጽፏልና አራት አካላት በዚህ ተጠቅሰው እናያለን በርዕሱ ውስጥ። አንደኛው አምነዋለሁ የተባለው ኢየሱስ ክርስቶስ ያመኑትን ሁሉ ከሞት ወደ ሕይወት ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣ አምላክ። ሁለተኛው አውቀዋለሁ የተባለው ቅዱሳን ሁሉ ወክሎ የምናገኘው ብርሃናት ዓለም ቅዱስ ጳውሎስ። ሶስተኛ ታሪክ በአንድም በሌላም ይጻፋልና ሰባት ጎረምሶች ወይም ሰባት ወጣቶች ታሪክ ነውና ታሪካቸው በዚህ ሰፍሯል፣ ለእኛ መማሪያ ይሆን ዘንድ ሰባት ወጣቶች። አራተኛውና የመጨረሻው ምስክርነቱን የሰጠውና የማንነት ጥያቄ የጠየቀው አካል በአንድ ሰው ላይ ያደረ ክፉ መንፈስ። ግልጽ እንዲሆንልን የሐዋርያት ሥራን የጻፈው ወንጌላዊው ቅዱስ ሉቃስ ነው። ጽሑፉን ሲጀምር እንዲህ ብሎ ይጀምራል። የዚህን ታሪክ ሲጀምር እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር። ለዚህ መጽሐፍ ወይም ደግሞ ይሄ ያነሳነው ጥቅስ የትምህርታችን ርዕስ እንዲነሳ ዋናው ሐሳብ የሆነው መነሻው እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር ብሎ ይጀምራል። የሐዋርያት ሥራ ምዕራፍ 19 ቁጥር 11። እግዚአብሔር በጳውሎስ እጅ በእግሩ አላለም፣ በሌላው አካሉ አላለም፣ በዓይኑም አይደለም ያለው፣ በአንደበቱም አይደለም ያለው። እግዚአብሔር በማን እጅ አለ? ሁላችሁም ንገሩኝ። ምንኛ መታደል ነው! አንድ አካሉ እየተጠቀሰ እንዲህ አደረገ የሚባልለት ሰው፣ እጁ ይሄን አደረገ፣ እግሩ ይሄን አደረገ፣ ልብሱ ይሄን አደረገ፣ አንደበቱ ይሄን አደረገ። እኛ ሁለንተናችንን ያደረገው መልካም ነገር ምን ይሆን? እግዚአብሔር በጳውሎስ እጅ ብዙ ነገርን ይወክላል። አንዳንድ ጊዜ ለእጅ እንሰጣለን። ለምሳሌ አንድ ሰው የእጅ አመል አለበት ቢባል ምን ማለት ነው? አታውቁትም? ደርሶባችሁም አያውቅም። የእጅ አመል አለበት ከተባለ ሌባ ነው ማለት። መልካም ሌባውን አይደለም መልካም ያልኩት።
መንገድ ሳይሄድ ነው የሚሰረቀው።
የእጅ አመል ብለህ ሌባ አካል
በዓይን ሳይታይ ነው እንዴ የሚነሳው?
ዓይን የሌለው ሰው አይሰርቅም ማለት ባይሆንም
አእምሮ ሳይወስን ነው እንዴ እጅ የሚያነሳው? ስለዚህ ብዙ አመል ነው ያለብን ማለት ነው። ለእጅ ሰጠነው እንጂ አንዳንድ ጊዜ
የእጅ አመል የሌለበት ሰው የእግር አመል ሊኖርበት ይችላል። ወደ ኃጢአት መንደር መፍጠን የሚቀናው አንዳንዱ የእጅ አመል ላይኖርበት ይችላል። ደግሞ የአፍ አመል ያለበት ሊኖር ይችላል። ሰምታችሁኛል? እንደውም አሁን ዓለም እየታወቀች ያለችው፣ ቤተ ክርስቲያንም እንኳን አንዳንድ ጊዜ እንደ በሶ ስትበጠበጥ የምትታየው፣ አገራችንም እንዲህ መከራዋን የምታየው፣ ህዝቡ የሚሰቃየው ከእጅ አመል ይልቅ የአፍ አመል ባለባቸው ሰዎች ነው። ትስማማላችሁ? የነገር ሰደድ እሳት የሚያቀጣጥሉ የአፍ አመል ያለባቸው፣ አንዱን ከአንዱ የሚያባሉ የአፍ አመል ያለባቸው። አንድ የሀገራችን ገጣሚ እፍ ብሎ ማብረድ ሲሆን ማጥፋት ሲቻል ዛሬም እፍ እያለ የሰው ልጅ አነዳል አለ የነገር ሰደድ እሳት የሚያቀጣጥሉት ዲያብሎስ መጠቀሚያ ያደረጋቸው። አዎ ወገኖቼ፣ ብዙዎቻችን አሁን ብንጠየቅ የሌብነት አመል አለብህ ወይ ብንባል ምናልባት የለብንም ልንል እንችላለን። ግን ብዙ አመል አለብን። ከዚህ ክፉ አመላችን የተነሳ ወንድም ወንድሙን መሸከም፣ እህት እህቷን መሸከም አቅቷት ቤተሰብ ከቤተሰብ ጋር እንኳን በፍቅር በቃኝ የምንል ብዙዎች ነን። ይገርማል። 2014 ጭማሪ ሆኖ ተሰጠን። እንደው የትኛው አመላችን ይሆን ተጨማሪ ዕድሜ ያሰጠን? ለእግዚአብሔር እንዲህ የተሸከመን ያለ ድካም ነው የሚለው
ታላቁ አባት ቅዱስ አትናቴዎስ ሳትደክም የተሸከምከን፣
ሳታንቀላፋ የምትጠብቀን፣ ቸል ሳትል ጸሎታችንን የምትሰማ፣ ምንም ሳትቀበል ሁሉ የምትሰጠን ይላል በቅዳሴ። ይህን ሁሉ የሚያደርግልን እንደው ምን አይተውብን ይሆን? አንድ ነገር ልንገራችሁ። ንስሐ የገባ ቢሆን እነዚህ ያሉንን በረከቶች የሚያገኘው ማን? አንደበቱን የጠበቀ፣ እጁን የጠበቀ፣ መልካም ያደረገ ብቻ አይደለም። የእግዚአብሔር ቃል የሚነግረን ይህንን ነው። አንዳንድ ጊዜ አንድ እውነት ልንገራችሁ፣ መልካም ማድረግ መልካም ነው። ክፋት አለመስራት ጥሩ ነው። መልካም ማድረግ እየቻሉ አለማድረግ በራሱ ሌላ ኃጢአት ነው። ሰምታችሁኛል ያልኩት ሐዋርያው ያዕቆብ በጎ ነገር አውቆ ለማይሰራው ኃጢአት ነው ይላል። መግደል ኃጢአት ነው። ማዳን እየቻልን አለማዳንም ደግሞ ሌላው ነው። መዝረፍ ኃጢአት ነው። የተራበውን እያልን ማለፋችን ደግሞ ሌላ በደል ነው። እነዚህ ሁሉ ነገሮች እያሉ ያለንን ነገር በሙሉ ምን አይቶብን ነው መድኃኔ ዓለም የሚሰጠን?
ከእጅ አመል እስከ አፍ አመል እስከ አገር አመል እንደዚህ ከሆን እኛ እርስ በርስ እንኳን መቻቻል ካቃተን ካለ እኔ ሲገባኝ መስፈርቱን አንድ ነገር ነው ያደረገው እግዚአብሔር።
ለሁላችንም ለእያንዳንዳችን በየአድራሻችን የሰጠንን ነገር መስፈርቱን ምን አደረገው? የእሱ እኛን መውደድ አደረገው። የእሱ ፍቅር ደግሞ ገደብ የለውም። ክብርና ምስጋና ለፍቅር አምላክ ይሁን። አንዳንድ ጊዜ ድርብርብ አመል ብለዋል ይባላል አንድ አባት። ሰውየው ቤተ ክርስቲያን በር ላይ ተቀምጠው ድቃቂ ሳንቲም እየለመኑ ነው ሕይወታቸውን የሚመሩት። ግን ብር ሲሰጧቸው ብሪቶ የሚባል ወይም ደግሞ ተጣጥፎ የሚለበስ ልብስ ታውቃላችሁ አይደለ? በመርፌ ተጠቅጥቆ ተጠቅጥቆ ወደ 30 40 አይነት ጨርቅ ያለው
10 ብር ሲያገኙ በዚህ በኩል ይሰፋሉ፣ 20 ሲያገኙ በዚህ፣ 100 ሲያገኙ በዚህ
እና ሰው ስለሚያውቃቸው በደንብ የሚበሉት የሚጠጡትን ይሰጣቸዋል። ባንክም አያውቁም። ያለቻቸውን ገንዘብ ይለብሷል። አንድ አይነት ደግሞ ከባድ ነው። እኔ አንድ ጊዜ በቴሌቪዥን አይቻለሁ። የሆኑ አባት ዝም ብለው ማዳበሪያ ተሸክመው እየዞሩ የሚለምኑ አጋጥሟችሁ ሊሆን ይችላል። ሰውየውን ሳይሆን በቴሌቪዥን ወይም በሚዲያ አይታችሁ ሊሆን ይችላል። አንድ ቀን ድንገት መንገድ ይሻገራለሁ ብለው ማዳበሪያው ሲፈታ ከንጉሱ ዘመን ጀምሮ ያለ ብር በማዳበሪያው
የተለወጡት ብሮች ሳይቀሩ እንዲህ አይነት አመል ያለባቸው ይዘግቡ እያሉ ለማያውቁት ያዘጋጃሉ ያከማቻሉ የተባሉና ይህ ሰውዬ ነበሩና አንድ ቀን ሰው ይህን ከማወቁ የተነሳ ስም አውጥቶላቸዋል። የቤት ስም፣ የቅጽል ስም አባ ብሩ ብሏቸዋል። ከቃሉ ጋር ናችሁ። አንድ ቀን ሁለት ሰዎች ሲያልፉ አባ ብሩ እንዴት ዋሉ ይላል አንደኛው፣ ያውቃቸዋል። እንዳልኳቸው ረጅም ዘመን ቤተክርስቲያን በር ላይ ስለሚቀመጡ ይታወቃሉ። አንድ ቦታ ነው። ጓደኛው እንዴት አባ ብሩ አልካቸው? ስማቸው ነው ሲሉ አይደለም ስና ሲለው ይሄ የለበሱት
ልብስ መሰለህ ብር እኮ ነው አለው። ለካ ያ የእጅ አመል ያለበት ሰው ነው። ሌሊት ወደ ልመና ቦታቸው ሲሄዱ መንገድ ላይ ጠበቃቸው። ቁም አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉ። ቁም አላቸው። ወይ እኔ ሰይጣን መስሎኝ ኪስ አውላቂ ነህ ልጄ፣ ኪስ አውላቂ ነህ። እኔ ድሃ የኔ ቢጤ ልለምን ነው የምሄደው፣ ምንም የለኝም፣ ምንም አታገኝም ሲሉት እኔ ኪስ አውላቂ አይደለሁም ልብስ አውላቂ ነኝ አላቸው። ገብቷችኋል አይደል? ምን ኪስ አለና ሁለመናው ኪስ ጠቅላላ ባንክ ባንክ ነው። ሰው ስም ያላወጡለት ባንኩን ጨርቆ ልብሳቸውን አውልቆ ሄዱ አላቸው። ሲሄዱ ተንኮለኛ አባት ያላቸው አቤት ሲሉት እንግዲህ በጸሎት አይርሱኝ አላቸው። የሌባ ዓይነ ደረቅ ምንድን ነው የሚባለው? አይጣልባችሁ። ሰርቆ የሚያፋልግ ሌባ አይጣልባችሁ። እንዲህ አይነት የብዙ ሰዎች እንግዲህ እንደሆነ እዛ ይሰፋል አንገባም እንጂ ወደ ጸበል እና እሳቸውም የዋዛ አልነበሩምና አይ ልጄ ልርሳስ ብል ብርዱ እንዴት አድርጎ ያስረሳኛል ብለህ ነው አሉት ይባላል። ይህም ብለው ሲያበቁ ግን ምን አሉ? ይሄ የእጅ አመል ብቻ ሳይሆን የአፍ አመል ጭምር ነው ያለበት አሉ ይባላል። ስለዚህ ብዙ አመል አለብን ብዙዎቻችን። መለስ ስንበል እጅ ለእጅ ሰጥተነው ነው እግዚአብሔር በጳውሎስ እጅ የሚያስገርም ተአምራትን ያደርግ ነበር ብለን ነው መለስ ያልነው። ለመሆኑ እግሩ፣ እጁ፣ አካሉ እየተጠቀሰ ይህን አደረገ የተባለው ጳውሎስ ማን ነው? እኛ አሁን ስለ ቅዱስ ጳውሎስ በዚህ ምሽት በሰፊው ልተርክላችሁ አይደለም፣ ግን ለሕይወታችን የእግዚአብሔር ቃል ሁልጊዜ አዲስ ስለሆነ ለሕይወታችን የሚጠቅመንን ከውስጥ እያወጣን ግን እንመለከታለን። ፍጻሜያችን ያማረልን ክርስቲያኖች እንድንሆን ጳውሎስ ማን ነው የሚል ጥያቄ ስናነሳ ሁለት ሁለት ነገሮች እነግራችኋለሁ። አንደኛ ሁለት ስም የነበረው ነው ያለው ነው። ሁለተኛ ሁለት አይነት ግብ ያለው ነው። የመጀመሪያ ስሙ ሳውል ይባል ነበር። አሁን ደግሞ ያለው ስሙ ብርሃናት ዓለም ጳውሎስ ብቻ ሳይሆን ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሳውል እያለ የነበረውን ሕይወቱን በኋላ እሱ በመልእክታቱ አሮጌው ዘመኔ፣ አዲሱ ዘመኔ፣ የጨለማው ዘመኔ፣ የብርሃን ዘመኔ፣ የውድቀት ዘመኔ፣ የትንሣኤ ዘመኔ እያለ ይዘረዝረዋል። ቅዱስ ጳውሎስ ሳውል እያለ በአጭሩ ያልኳችሁ ይህንን ነው። ሶስት ነገሮች ከእጁ ላይ አይታጡም ነበር። በደንብ ንገሩኝ ሁላችሁም። ስንት ነገሮች? አንደኛ ድንጋይ፣ ደም የሚያፈስበት ድንጋይ። ሁለተኛ ሰንሰለት ወይም የእግር ብረት ሰዎችን የሚያስርበት። ሶስተኛ ይህንን ለማድረግ የሚያስችለው ከባለስልጣናት የተጻፈ ፊርማና ማህተም ያለው ደብዳቤ። እነዚህን ይዞ ለበቀል ይፈጥን ነበር። እግዚአብሔር ከላይ ሲያየው ሳውልን ልቡ በበቀል የተመላና ለእነዚህ ነገሮች የሚፋጠን ሆኖ ያየዋል። ማን ላይ ነው ይህን የሚያደርገው? ክርስቲያኖች ላይ። ለምን የሚል ጥያቄ ስናነሳ ምሁረ ኦሪት ስለነበረ፣ በራሱ መንገድ ሄዶ ስለነበረ ገና ክርስቶስ አልተወለደም ብሎ ይህን ሁሉ መከራ የሚያጸናው በክርስቲያኖች ላይ ነበር። መልካም፣ አሁን መለስ ብለን ትምህርታችንን እንዳጎላልን ወይም ሐሳቡ ግልጽ እንደሆንልን ጥቂት ነገሮች ልንገራችሁ። በእነማን ላይ ያደርግ ነበር ስንል የሐዋርያት ሥራ ምዕራፍ 6 ቁጥር 1 ጀምሮ ሙሉውን ታሪክ አንብቡት፣ ወይም ብዙዎቻችሁ ታውቁታላችሁ። ዛሬ በዓሉን የምናከብርለት ጎላ ብሎ የታላቁን ሰማዕት የቅዱስ እስጢፋኖስን ታሪክ እናገኛለን። ታሪኩ ሲጀምር ክርስቲያኖች እየበዙ ሄዱ ይላል። እግዚአብሔር ያብዛል። እየበዙ በሄዱ ቁጥር አገልግሎቱን ማዳረስ ስላልተቻለ በአገልግሎቱ የተመቻቸ እንዲሆን ቅዱሳን ሐዋርያት ሰባት ዲያቆናትን ሾሙ ይላል።
ከሰባቱ ዲያቆናት መካከል አንዱ ዛሬ በዓሉን የምናከብርለት ቀዳሜ ሰማዕት ቅዱስ እስጢፋኖስ ነው። ከዚህ ነገር በኋላ ማህበሩ ከተመሰረተ በኋላ፣ ማህበረ እስጢፋኖስ ከተመሰረተ በኋላ መጽሐፍ ቅዱስ ሲናገር ከቀድሞው ይልቅ እየተጉና እየበረቱ ሄዱ ይላል። ሲማሩ ከቀድሞው ይልቅ እየተጉና እየበረቱ ሄዱ። ሲያውቁ ከቀድሞው ይልቅ እየተጉና እየበረቱ ሄዱ። ወገኖቼ የቃለ ዓዋዲ ዘቦሌ ጉባኤ መመስረት ምስጢር ይሄ ነው። በእውነት እንዳይሆንብን እግዚአብሔር ይርዳን። እሄድ ነበር እንዳንል ገና ከሆኑ እግዚአብሔር ይርዳን። በዚች እንኳ የታመን እንድንሆን ለእግዚአብሔር እግዚአብሔር ይርዳን። ባወቅን ቁጥር፣ በተረዳን ቁጥር፣ በመጣን ቁጥር ከቀድሞው ይልቅ እየበረታን እንድንሄድ የወንጌል መሰበክ ዓላማ ይሄ ነው። ከቀድሞው ይልቅ ወንጌልን እየተማሩ ሲሄዱ አንዳንድ ጊዜ ይገርማል። እኛም የተማርነው የምንማረው መጽሐፍ ቅዱስ ይሄ ነው። ሰማዕታት ዓለምን ንቀው ለመመነን የተማሩት መጽሐፍ ቅዱስ ይሄ ነው። እኛም የምንማረው መጽሐፍ ቅዱስ ይሄ ነው። ታላቁ አባት ቅዱስ ጴጥሮስ እንዳለ ሁሉን ትተን ተከተልን፣ ሁሉን ትተው የተከተሉት ይገርማል። እንደው ቃሉን ማለት ራሱ ለእኛ በጣም ከባድ ነው። ሁሉን ትተን ስንቱን አልኳቸው። ሁሉ ውስጥ ምን ምን እንዳለ አስባችሁታል? እኛ ቤት ያለውን፣ እኛ ጭንቅላት ውስጥ ያለው ጣጣ ሁሉ እኛም እኮ ለነገሩ እንከተላለን። እግዚአብሔር ልዩነታችን እነሱ ሁሉን ትተው ነው፣ እኛ ሁሉንም ይዘን ነው የምንከተለው። አዎ፣ ቂሙንም በቀሉንም ክፋቱንም ጸሎቱንም ማስቀደሱንም መደነሱንም እንደዛ አይደል የሚሆነው? እንደውም ይባላል እኮ አንድ እናት ከአንድ ጎረቤቷ ጋር ተጣልታለች። ቅዳሴው ላይ ተአምዑ በበይናቲክሙ የሚለው አለ፣ እርስ በርሳችሁ የሚለው ተአምዑ በበይናቲክሙ ብላ ዞር ስትል የተጣላቻትን ሴትዮ ታያታለች። አንቺን አይመለከትም ከመ ንትአማኅ ጠጋ ብላ ማለት። አያችሁ፣ ሁሉ ከኃጢአትና ከጽድቅ እያዋጣን ነው የምንሰራው። ከቀድሞው ይልቅ እየተጋንና እየበረታን ከተገልጋይነት ይልቅ አገልጋዮች እንድንሆን። እኔ እግዚአብሔር ይክበር ይመስገን መምህር ጳውሎስን የመሰለ፣ ያስተማሩንን መምህር የመሰሉ ደጋግ ትልልቅ ስማቸውን ያላወቅኳቸው መምህራን እነ መምህር አስራትን የመሰለ እግዚአብሔር ስለሰጣችሁ ዝቅ ብለው ወንበር እየተሸከሙ ለእናንተ ሲያሳልፉ ነው። አመስግኗቸው። እግዚአብሔር ፍጻሜያቸውን ያሳምርልን፣ በበረከቱ ይባርክልን። የቅዱስ ጳውሎስ አምላክ ይባርክልን። ግን እኒህ በቃ ምንድን ነው መጠየቅ አለብን። ቀደም ብለን መጥተን ከተገልጋይነት ወደ አገልጋይነት እንዲገባ የወንጌል ዓላማ ይሄ ነው። ከተቀባይነት ወደ ሰጭነት እንዲገባ ይሄ እኮ ነው ሰው ማስተናገድ በራሱ። ግን አንዳንድ ጊዜ እንኳን ለሌላው ልንተርፍ ለራሳችንም ከቀድሞ ይልቅ እየተጉና እየበረቱ ይሄዳል። መልካም፣ ወደ ታሪኩ እንመለስ። አሁን ይህ ማህበር በቅዱስ እስጢፋኖስ የተመሰረተ ሆኖ እየበዙ ሲሄዱ ነገሩ እየከረረ ሲሄድ ሳውልና መሰሎቹ ለቅዱስ እስጢፋኖስ በአጭሩ ሶስት ነገር እነግራችኋለሁ። ለቅዱስ እስጢፋኖስ የቃል ማስጠንቀቂያ ነገሩት። በቃ ከዚህ ነገር በኋላ አቁም፣ ማታቆም ከሆነ ሌላ ችግር ይፈጠራል። አላቆምም፣ ወንጌል አይታሰርም አለ። አገልግሎቱን ቀጠለ። አንድ ሁለት፣ እነዚህ ሰዎች በሌላ በምንም አናሳፍራቸው። ወንጌል ገልጠን መጽሐፍ ተገልጦ እንማር ከተባለ ግን ሊቀመጡ ይችላሉ፣ ወንበር ተዘርግቶ። በዛን ሰዓት ክርስቶስ እንዳልተወለደ የሚያስተምሩን ትምህርት ሐሰት እንደሆነ ከረታናቸው በዛ ይሸነፋሉ ብለው ወሰኑ። ለቅዱሳን ሐዋርያት ጥያቄ ቀረበ ለእነ ቅዱስ እስጢፋኖስ። ሐሳቡን ቅዱስ እስጢፋኖስ ተቀበለ። ጉባኤው እንዲህ ተመሰረተ ወይም ደግሞ እንዲህ ተደረገ። እኔ ያነብላችኋለሁ፣ አራት ሀገሮች ትነግሩኛላችሁ። የሐዋርያት ሥራ ምዕራፍ 6 ቁጥር 9 ላይ የነፃ አውጪዎች ከምትባለው ምኩራብ፣ አሁን ቁጠሩ፣ ከቀሬና፣ ከእስክንድርያ፣ ከኪልቅያ፣ ከእስያ የሆኑ ሰዎች ተነስተው እስጢፋኖስን ይከራከሩት ነበር ይላል። ስንት ሀገር ጠቀስኩ? ከናዝሬት፣ ከአዲስ አበባ፣ ከደብረ ዘይት፣ ከደብረ ብርሃን፣ ከጎጃም፣ ከጎንደር እንደማለት ነው። ይህችን ቤተ ክርስቲያን ወክሎ ደግሞ ቅዱስ እስጢፋኖስ ተገኘ። እኔ የጉባኤውን ፍጻሜ ብቻ ልንገራችሁ። እንዲህ ብሎ ወንጌላዊው ዘግቶታል። ወስእኑ ተቃውሞቶ ጥበቦ ለእስጢፋኖስ።
በእስጢፋኖስ ያለውን ጥበብ መቃወም አልቻሉም ይላል። ክብርና ምስጋና ለአምላካችን ይሁን። ምንድን ነው በእስጢፋኖስ አድሮ አይሁድን ያሳፈረው ቅድስት ቤተ ክርስቲያንን ያከበረው ጥበብ ስንል ስንዱ እመቤት የሆነችው ቅድስት ቤተ ክርስቲያናችን እንዲህ ትመልስልናለች። ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ። ያ በእስጢፋኖስ አድሮ አይሁድን ያሳፈረው ጥበብ ለሁላችንም፣ ለነጋዴው የንግዱ ጥበብ፣ ለአገልጋዩ የአገልግሎቱ ጥበብ፣ ለዶክተሩ የሕክምናው ጥበብ፣ ለእያንዳንዳችን ጥበብ የሰጠ ጥበብ የተባለው መድኃኒታችን ኢየሱስ ክርስቶስ ነው ትላለች። ክብርና ምስጋና ለስሙ አጠራሩ ይሁን። ያ ጥበብ ኢየሱስ ክርስቶስ ነው። አልሆነም። ሁለተኛው ምዕራፍ በዚህ ተዘጋ። ሶስተኛ የሰነፎች ነገር አነሱ። እሱን በድንጋይ ወግረን እንግደለው። ያን ጊዜ እርሱን የሚተባበሩ ቢኖሩ አብረው ይሞታሉ። ከዛ ነገር በኋላ ሌሎች አርፈው ይቀመጣሉ የሚል ሐሳብ ወሰኑ። በድንጋይ ወግረው ለመግደል ተዘጋጁ። አደረጉትም። ሳውል እጁ ላይ ምንም እነዚህ ነገሮች አይታጡም ያልኳችሁ ለዚህ ነው። እንደውም እኔ ልብስ ሊይዝ ስለሚቻል ብሎ የሁሉንም ሰው ልብስ ሰብስቦ ይዞ የነበረው እስጢፋኖስ ሲወገርና ሲደበደብ አንዱ ማን ነው? ሳውል ነው። እንደውም ታላቁ አባት ቅዱስ ዮሐንስ በትርጓሜ ዮሐንስ አፈወርቅ በዛን ሰዓት እንመጣበታለን። ቅዱስ እስጢፋኖስ የጸለየው ጸሎት አለ። የእስጢፋኖስ ጸሎት ሳውልን የሚያህል ክፉ ስራ ይሰራ የነበረ ሰው ቅዱስ ጳውሎስን የሚያህል ሐዋርያ አድርጎታል ይላል። አንዱ በዛ በድንጋይ ሲወግር የነበረው ሳውል ነው። በድንጋይ ሲወግሩት የነበረው ይገርማል። እኔ አሁንም ለአፍታ መለስ ብለን ሰማዕቱን እናስበው። በረከቱ በሁላችንም ላይ ይደርብን። ወጣት ቢደበድብ እንጂ ቢደበደብ ብዙ አያምርበትም። በእኛም ታውቃላችሁ። ሁለተኛ ለይቅርታ እንዴት ልባችን እንደሚፈተን ታውቁታላችሁ። ከአንድ ሰው ጋር አንድ ጊዜ ተጣልተን እንኳን ሁለተኛ ታረቅ ስንባል እንዴት እንደሚከብደን። ሐዋርያው አንድ ሰው ቢበድለኝ ስንት ጊዜ ነው? 7 ጊዜ ይቅር ልበለው አለው ክርስቶስን። አልልህም አለው። እንደው ያበሳጨው ሰው ይኖር ይሆን? አንድ ጊዜ በቃ 1 2 3 4 5 6 ጨረስኩ ለማለት ይመስላል። 7 ጊዜ 70 ነው። 7 ጊዜ 70 ማለት 490 የሚሆነው አንድ እህትን አንድ ወንድምህን 490 ጊዜ ይቅር እንድትል ነው መጽሐፍ ቅዱስ የሚያዘው። ስንት ጊዜ ይቅር ብለን ይሆን እኛ ልባችን የሚዘጋው? እግዚአብሔር ልቦናችንን ይክፈትልን። ደግሞ ለእርቅና ለይቅርታ ተውኝ ሲቆይ ትንሽ ጊዜ ስጡኝ የምንለው ነገር አለ። የቅዱስ እስጢፋኖስን አስቡ። ድንጋዩ ከመውረድ አላቆመም። እጁና ሌላው አካሉ ላይ ደሙን እያየው ነው። ነፍሱ በመውጣትና በስጋ ውስጥ በመኖር መካከል ነው ያለችው። ዳሩ ግን እዚህ የቆሸሸች ምድር ላይ መኖር አትችልም ሲሉት በሰማይ ክርስቶስ ያዘጋጀለትን ቤቱን ይመለከት ነበር። እግዚአብሔር ይክበር ይመስገን። ለዚህ እኮ ነው ከፍ ብለው ስለሚያዩ ምድር ላይ ያለው ነገር ምንም ይሆንባቸዋል። አውሮፕላን ሲሄድ ከ10,000 ጫማ ከፍታ በላይ ከ20,000 ጫማ ከፍታ በላይ ከፍ እያልን ስንሄድ ትልቁ ከተማ ትንሽ መንደር፣ ትልቁ ፎቅ የሆነች ትንሽ ጎጆ ነው። ሆኖ እኮ አይደለም፣ እኛ ምን ስላለን እየራቅን ስለሄድን። ቅዱሳን አባቶቻችን በቅድስና በመኖር ክርስትናን ከፍ እያሉ ሲሄዱ ለዚህ እኮ ነው ምንም የማይመስላቸው። የድንጋይ ናዳ የድንጋይ በረዶ አወረዱበት፣ ደሙ እየፈሰሰ ነው። ይገርማል። አንድ ነገር ልበላችሁ፣ እንዳይኖር እያደረጉት ነው። ምን እያሉት ነው አልኳችሁ? እንዳይኖር እያደረጉት እንዲኖሩ ጸለየላቸው። ክርስትና ይሄ ነው። ዛሬ ለመኖራቸው ምክንያት የሆኗቸውን እንኳን የሚያሳድዱ አንዱ ለአንዱ መርዝ የሚበጠብጥ አይደለም እንዴ? ጥቂት ነገር ለማግኘት ብሎ ወንድም ወንድሙን አሳልፎ የሚሰጥበት ዘመን ላይ አይደለም እንዴ ያለ ነው? መድኃኔዓለም ይታረቀን፣ ልቦናችንን ይመልስልን። እንዳይኖር እያደረጉት አባቶቻችን እንዲህ እኔ አንዳንድ ጊዜ ሰርተው ብቻ አይደለም አንድ ማምነው ነገር አለ። ይህቺ ስንዱ እመቤት የሆነች ቤተክርስቲያን ያስረከቡን አባቶቻችን በመጽሐፍ ታሪክ ጽፈው ወንጌል ጽፈው ብቻ አይደለም፣ በአጥንታቸው ብዕር በደማቸው ቀለም ታሪካቸውን ጽፈው ጭምር ነው። ዕዳ አለብን፣ አደራ አለብን ወገኖቼ። አንዳንዶቹ እጃቸውን አንዳንዶቹ ዓይናቸውን አጥተው፣ አንዳንዶቹ እንደነ ቅዱስ ዲዮስቆሮስ በደረቁ ጺማቸውን ተላጭተው፣ አንዳንዶቹ እንደነ ቅዱስ ቶማስ ሰውነታቸው እንደ ስልቻ ወጥቶ አሸዋ ተጨምሮ ተሸክመው በመከራ ውስጥ አልፈው፣ አንዳንዶቹ እንደነ ቅዱስ እስጢፋኖስ እየሞቱ እንኳን ይቅርታን እየሰበኩ እንዲህ ነው ቤተክርስቲያኗን የተረከብናት። ዛሬ እንደ ሳውል ምን ያደርግ? ለምንድን ነው ይሄን የሚያደርገው ሲባል እግዚአብሔርን ያገለገለ ይመስለው ነበር። ተጣሉልኝ የምትል ቤተክርስቲያን እንዳለች ሁሉ በቤተክርስቲያን ሳይቀር ስንናቆር እንታያለን። ማስተዋልን ያድለን መድኃኔዓለም። ቅዱስ እስጢፋኖስ በሰማዕትነት አረፈ። በረከቱ ይደርብን። ዛሬ ለእኛ በረከት በዝቶልናል። በአንድ ቅዱስ እስጢፋኖስ ፋንታ ወዲያውኑ ዓለም ሀገር መዳረስ ጀመረ። ከእግዚአብሔር የሆነውን ማቆም አይቻልም። ላሳጥረው አሁን ደማስቆ የምትባል ሀገር ሌላ ቦታ አሁንም እየበዙልህ ነው ብለው ለሳውልና ለመሰሎቹ ነገሯቸው። ወዲያውኑ የባለስልጣን ፊርማና ማህተም ያለበት ደብዳቤ አጽፎ ጉዞ ቀጠለ። ጉዞውን የሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ እንዲህ ያስቃኘናል ወንጌላዊ። አንጸቀ ሳውል ሀገረ ደማስቆ ግብተ በረቀ መብረቅ ዲቤሁ እምሰማይ ወይቤሎ ሳውል እቡየ እንግርከ ወእዜኑከ። ሳውል በክፋት ተመልቶ ደም ለማፍሰስ በመንገድ ላይ እየተጓዘ እያለ በመንገድ ላይ አንድ ብርሃን ነገር፣ አንድ ብርሃናማ ነገር መጣ። በአጭር ቋንቋ ሌላውን ነገሩን እጁን እግሩን አፉን አልነካውም። አንድ ነገሩን ብቻ ተቀበለው። አይኑን ብቻ፣ አይኑ ላይ ቅርፊት ነገር ጣለበት። እግዚአብሔር ከዚህ ይሰውረን። የሰው አቅም ይሄ ነው። እንደዛም ወድቆ እያለ፣ በኃጢአቱም ወድቆ እያለ፣ ለበቀል ሲሄድም እያለ አሁንም በፍቅር ጥሪ መድኃኔ ዓለም ኢየሱስ ክርስቶስ ጠራው። ሳውል ሳውል እያለ የፍቅር ድምፅ ነው የሚያሰማው። ለሁላችንም እንዳለ ኑ ኑ ኑ። በየዕለቱ ከሚነገረው ነገር አንዱ የመድኃኔ ዓለም ስዕል ለበረከት ወንጌሉን ከመማራችን ባሻገር ቅዱሳት ስዕላት ለትምህርትም ነው አንዱ የሚሳሉት። እንደምታውቁት በር የሚያንኳኳውን የመድኃኔ ዓለምን ስዕል አይታችሁታል? ያርፋል? ያቆማል? ጊዜ አለው? ሁልጊዜ በር እያንኳኳ ነው። ያ በር፣ ያ ልብ የማን በር፣ የማን ልብ ይመስላችኋል? የኔና የእናንተ ልብ ነው በመጽሐፍ ቅዱስ የተጻፈው አይደል? ማንም ደጁን ቢከፍትልኝ፣ ልቡን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር፣ የእሱን በረከት ይዞልን ሊመጣ። ይህ ግን በደል ሳይቀርቶ አይደለም። ሌላውን በደል ተውት። እኛ እሱ በሰጠን ልብ የራሳችንን ልብ መዝጋታችን ራሱ እሱ ኃጢአትና በደል ነው። አንተ አትገባም ብለን በራሱ ቤት መቆለፋችን በራሱ ይሄ አንድ በደልና ኃጢአት ነው። ይሄ ኃጢአት ሳይሆን ቀርቶ ግን አሁንም በፍቅር ጥሪ ይጠራናል። አንድ ሰዓሊ አለ እንደሚባለው አንድ ዓለማዊ ሰዓሊ አለና መንፈሳዊ ሰዓሊ ደግሞ አለ። ጓደኛው ነው። የክርስቶስን ስዕል ስሎ ይሄን በር የሚያንኳኳውን ይልኝ አለውና ጠራው። አየው፣ የሚገርም ስዕል ስለሃል። ስለ ቀለም አቀባብ አጣጣሉ በራሳችሁ ሙያዊ አገላለጥ ገለጠለትና አንድ ነገር ብቻ ነው የቀረህ አለው። ምንድን ነው ሲለው ቁልፍ ረስተሃል አለው። እና የክርስቲያኑ ሰዓሊ ጥበበኛ ስለነበረ ምን አለው ይባላል? አይ ረስቼው አይደለም፣ ቁልፉ ከውስጥ ነው፣ የዚህ አይታይም አለው። ያ በር የማን ልብ ስለሆነ ልቦናችንን የምንከፍት እግዚአብሔር ይርዳን። ስለዚህ ሳውልን በፍቅር ጥሪ ጠራው። አንተ ማነህ ሲለው አብረን የምንተረጉመው የአማርኛ ቃል ነው። ትምህርቴን እየቋጨሁ ነው። ይችን በደንብ ስሙኝና ወደሚቀጥለው እንሄዳለን። ማነህ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። አንተ ምን የምትለኝ? አብረን እንተርጉም ያልኩት ይሄንን ነው። አንተ ምን የምትለኝ? መልካም፣ የምታሳድድብኝ ከሆነ ሐዋርያትን፣ ቅዱሳኑን፣ ሌሎቹን ልጆቹን፣ ወዳጆቹን የምታሳድደኝ ከሆነ ግን ለማን ነው? ለራስ ነው አይደል? እግዚአብሔር ይስጥልኝ። በደንብ እየሰማችሁ ነው። ኢየሱስ ክርስቶስ በዛን ሰዓት አርጓል። ሳውል የሚሄደው ከነገርኳችሁ ታሪክ አንጻር ሐዋርያትን ሊያሳድድ ነው? ክርስቲያኖችን ሊያሳድድ ነው? ኢየሱስ ክርስቶስን ሊያሳድድ ነው? ግልጽ ነው አይደል? ክርስቲያኖችን። ስለዚህ ክርስቶስ ምን አለው? ልታሳድድብኝ ነው እንዴ አለው። አንተ ምን የምትለኝ አለው። ለካ መድኃኔ ዓለም ቅዱሳኑን፣ ለካ ልጆቹን ልጆቼ ወዳጆቼ ብቻ አይደለም እኔ ነው የሚላቸው። ክብርና ምስጋና ለስሙ። አያችሁ፣ አቡነ አረጋዊን እኔ ነው የሚለው፣ ቅዱስ ዮሐንስን እኔ ነው የሚለው። ለዚህ እኮ ነው እናንተን የሚቀበል ማንን ይቀበላል ያለው። በደንብ ንገሩኝ።
አይሰማም። እናንተን የሚቀበል በአንጻሩ አሁን ይህን ቃል ገልብጠን እናንብበው ቢባል እናንተን የማይቀበል ታዲያ ቅዱሳኑ የምንቀበልበት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትቀበልበት መንገድ አንዱ ይሄ እኮ ነው። አንተ የምታሰድደኝ ምን ላድርግ አለው። ወደ ከተማ ግባ የሚያስተምርህ አለ አለው። በከተማ ሐዋርያ ያዘጋጀለት። ታሪኩን ባጭሩ ወደ ከተማ ገባ። ለ3 ቀን ተማረ። ሐሳብ መጀመሪያ የልቡ መስኮት አይኑ አይደለም ልቡ ነው የበራው። መድኃኒት አይደለም ስል ቆይቻለሁ። እርሱስ የዓለም መድኃኒት ነው። አዳኝ አይደለም አልተወለደም ብያለሁ። እጅግ በጣም ተሳስቻለሁ። የባህሪ አምላክ ክርስቶስ ተወልዷል ብሎ ሲያምን ከዓይኑ ላይ ቅርፊት ነገር ወደቀ። ዓይኑ በብርሃን ተመላ። ክብርና ምስጋና ለስም አጠራሩ ይሁንልን። አሁን ስሙ ተቀየረ፣ ጳውሎስ ተባለ። መዶሻ ምርጥ ዕቃ ተባለ። አገልግሎት ጀመረ። ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ እየበዛለት ሄደ። የሚገርመውና የሚደንቀው ነገር የተነሳንበት ሐሳብ ይሄ ነው። እግዚአብሔር በማን እጅ ነው ያለው? መጀመሪያ ላይ በማን እጅ የሚደንቅ ስራ ያደርግ ነበር ያለው? በቅዱስ ጳውሎስ እጅ የሚገርም ታምራት ነው እንደውም የሚለው። አንደኛ ታምር ያደርግ ነበር አይደለም፣ የሚገርም ነው የሚለው። ሁለተኛ ታምር ለአንድ ነው፣ ታምር ብቻ አይደለም፣ የሚገርሙ ታምራትን ያደርግ ነበር ነው የሚለው። ነገሩ እየበዛለት ሲሄድ በአይሁድ መንደር የነበሩ በሙሉ የማያምኑ የነበሩ ከሃዲያን የነበሩ እያመኑ ወደ ወንጌሉ ወደ ክርስቶስ መምጣት ጀመሩ። እሱም ጸጋ እግዚአብሔር በዝቶለት በነገር ሁሉ ማገልገል ጀመረ። ይገርማል። ዛሬ ያኔ በቅዱስ ጳውሎስ ዘመን ክርስቲያኖች ያደርጉ የነበሩትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናደርገዋለን። ሰው ገዳም ሲሄድ ምን ይዘህልኝና ነው የምንለው? ምን አትሉ? ድምጻችሁ አልበረዳችሁ። ምን ይዘህልኝና? እምነት ይዘህልኝና። ሌላስ? ጸበል ይዘህልኝና። ዛሬ የጀመርነው እንዳይመስላችሁ በእነ ቅዱስ ጳውሎስ ዘመን የነበረ ነው። መሄድ መፈወስ የቻሉት በእጁ ሄደው በዛ እግዚአብሔር በጳውሎስ እጅ እንዳልኳችሁ እጁን ጭኖ በአንደበቱ ፈውሶ ይልካቸዋል። መሄድ ያልቻሉት ግን ከቅዱስ ጳውሎስ አንድ ነገር ይዛችሁ ኑ የሚሉ ነበር። ከልብሱ ዘርፍ ላይ ቅዳጅ ወስደው የታመመ ሰው ላይ ሲጥሉት የታመመው ሰው ብድግ ይል ነበር ይላል። ክብርና ምስጋና ለአምላካችን። ከዛ ጀምሮ ነው እውነት ጸበል ይዘህልኝና ያለው ዛሬ የመጣ አይደለም። በኋላ እንደውም ሮማውያን ጠይቀውታል። እንዴት ይሄን ሁሉ የምታደርገው ልብስ ሳይቀር የሚፈውሰው ሲሉ ልበሱ ለእግዚእነ ኢየሱስ ክርስቶስ አስቀድማችሁ እሱም በማመን በንስሐ ኢየሱስ ክርስቶስን ልበሱት። የማያድፈውን የማይቆሸውን ሁሉን የሚያነጻውን የሚያከብረውን ልብስ ልበሱት። እንደውም ታላቁ አባት ቅዱስ ጊዮርጊስ ዘጋስጫ ልብስ ዘኢተአንመ ወክዳን ዘኢተዐርቀ፣ በእጅ ያልተሰራ ድንቅ ልብስ፣ ሰማያትን በከዋክብት ያጌጠ ድንቅ ልብስ፣ ምድርን በአበባ ያሸበረቀ ድንቅ ልብስ፣ የሁላችንን ገመና በጸጋው የሸፈነ ድንቅ ልብስ እርሱ ኢየሱስ ክርስቶስ ነው ይላል። ክብርና ምስጋና ለስም አጠራሩ ይሁን። ይህንን አምላክ ልበሱት፣ ልበስዎ ለእግዚእነ ኢየሱስ ክርስቶስ ይላቸው ነበር። ወሬው በከተማ ሁሉ ተሰማ። በማመን ፋንታ አቋራጭ መንገድን መጓዝ የፈለጉ ብዙዎች ነበሩ። በተለይ አስቄዋ የሚባል ሰው ነበር፣ ሊቀ ካህናት ይለዋል። በእነሱ ሀገር ቋንቋ ምን ማለት እንደሆነ እኔ እንጃ። ሰባት ልጆች አሉት። ኧረ ጉድ ሆን ያለችን ምኩራባችን ተዘጋች፣ ህዝቡ በሙሉ ወደዛ እየሄደ ነው የሚል ሀሳብ አነሳ። ልጆቹ ማታ እሱን ሲሰሙ አምሽተው ወዴት ነው የሚሄደው? ወደ ቅዱስ ጳውሎስ ቤተክርስቲያን። ምን እያለ ነው? ምንድን ነው የሚያደርገው? እየፈወሰ እያስተማረ። በምን እያለ ብዙ ጊዜ የሚያስተምራቸውን ስንሰማ በኢየሱስ ስም የሚል ትምህርት እያስተማረ ነው። እና ታዲያ ይህ ኮሌጅ መግባት አያስፈልገው። ሰምታችሁኛል አይደል? ውጣ ውረድ በኢየሱስ ቃል አይደል? እኛ ስለምን አንሞክረው? ወሰኑ ሰባቱ። እሺ፣ ከዚህ ቀጥሎ ደግሞ ቦታና ይህንን የመጀመሪያውን ተአምር የሚያደርጉበት ከዛ በኋላ ህዝቡ ይመጣል። የታመመ ሰው ጎረቤታቸው ስለነበረ ይህ ዕድሜ ልኩን ሰይጣን ሲያሰቃየው የኖረ ሰው አለ፣ ለምን እሱ ላይ አንሞክርበትም ብለው በዚህ ወሰኑ። ወደ ታመመው ሰው ሄዱ። በር ዘግተው ቋጭቻለሁ ትምህርት በደንብ ስሙ፣ መጮህ ጀመሩ። ጳውሎስ በሚሰብከው ስም በኢየሱስ ስም ውጣ ያሉ መጮህ ጀመሩ። ብዙ ከጮሁ በኋላ እንዲህ አለ። በርኩሱ መንፈስ ላይ በሰውየው ላይ ያደረው መንፈስ። የትምህርታችን ርዕስ ይህ ነው። ሁላችሁም ሁሉ ከኔ ተከትላችሁ ኢየሱስን በሉ፣ አምነዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? በዚህ ሰዓት ነው ያን ጥያቄ የጠየቀው። ምን ማንነት አላቸውና ምን ብለው ይመልሱ? አፋቸው ሌላ፣ ልባቸው ሌላ። ቃለ ዓዋዲ ቦታውን ይዟል የሚለውን ብዙ መምህራን ብዙ አባቶች ሲናገሩ እሰማለሁ። በዚህ ስም ጉባኤ ዘርግተው ቴሌቪዥን ጣቢያ ዘርግተው ቃለ ዓዋዲ ከግዕዙ ከመነሻው ጀምሮ ከየት እንደወሰዱት የሚጠቀሙት ሌላ፣ ማንነታቸው ሌላ። ይሄ እኮ ነው፣ ሌላ ነገር አይደለም። መቼም ዛሬ ጊዜው እንዲሆንና እንጂ ዕለቱን እግዚአብሔር ቢሆን እነማን ናቸው የሚል ጥያቄ ቢመጣ ልብስ ሌላ፣ ልብ ሌላ። እነማን ናችሁ ሲባሉ እነማን ነን ይበሉ። አንደኛ በር ዘግቶባቸዋል። ኢየሱስን ምን እላለሁ አላቸው። ያምናል፣ ቀላል ያምናል። ወደ እሪያዎች እንኳ ገብቶ እንዲያደርገው ማደሪያ የሰጠው እሱ። ጳውሎስንም አውቀዋለሁ ያውቃል። ቅዱሳኑ በጸሎታቸው በእምነታቸው እንዴት እንደሚያሰቃዩት ብዙ መጥቀስ ይቻላል። ታውቃላችሁ። እነማን ናችሁ የሚመልሱት አላገኙም። ከዚህ ሰውረን መድኃኔዓለም። ሰባቱንም እርቃናቸውን እስከሚቀሩ ድረስ ቀጥቅጦ ራቁታቸውን እርቃናቸውን አስቀራቸው ይላል። እኔ እንዲህ ተብሎ ባይጻፍም ልብ ብዬ ሳነበው መጽሐፍ ቅዱሱን እንደው መምህራን እንደው ምናልባት እንዲህ ተብሎ ላይጻፍ ይችላል። በሩን ዘግቶ በሩ ላይ ሆኖ ወደ ውስጥ የደበደባቸው ይመስለኝ። እንደዛ አንድ ወጣት እንኳን ሾልኮ አያመልጥም። ከዛ መካከል ሰባት ሰው እርቃኑን እስከሚቀር እንዴ ፈሪሙ እኮ የማን ልጅ ነው ይባላል። አንዳንድ ጊዜ ሶስቱ ሲቀምሱ ሁለቱ እኮ ያመልጡ ነበር እርቃናቸውን እስከሚቀሩ። ዛሬም ስሙን እየጠሩ እርቃናቸውን የቀሩ፣ በልባቸው እርቃናቸውን የቀሩ፣ ከሃይማኖት የወጡ። እሱማ የሉቃስ ወንጌል ምዕራፍ 7 ላይ ስምዖን እኮ ቤቱ ጋብዞት ያችን ማርያም ስትፈወስ እሱ ኃጢአተኛ ናት፣ ስሙን መጥራት አይደለም ቤታችን ድረስ ጠራ ነው ሊሉ ይችላሉ። እርቃናቸውን ግን እስኪ አንድ ጥያቄ ልጠይቃችሁ። በማን ስም ነው ያሉት? ይህ ስም አይፈውስም እንዴ? አላያችሁም? ጸበል ቦታ ፃእ መንፈስ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ፣ አንተ ርኩስ መንፈስ በኢየሱስ ክርስቶስ ስም ውጣ ሲሉት ተቃጠልኩ ሲል አላያችሁም? አልሰማችሁ? አመስግኑት። አምላካችን ይክበር ይመስገን። በአባቶቻችን እጅ ላይ ባለው መስቀል አንተ ርኩስ መንፈስ በኢየሱስ ክርስቶስ ውጣ ሲሉት እንዲወጣ ምን ብለው ማመን አለባቸው ስንል ቅድስት ቤተክርስቲያን የምታምነው መድኃኔ ዓለም ኢየሱስ ክርስቶስ በሰማይ እናት የሌለው በምድር አባት የሌለው የእግዚአብሔር ልጅ እግዚአብሔር ነው። ስሙ ይክበር ይመስገን። ስሙ ይክበር ይመስገን። እንዲሁና የምታምን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በስሙ ድንቅን ታደርጋለች። የሚያሳዝነው ሞከሩ ይላል እንጂ አደረጉ አይሉም። ክርስትና ደግሞ ቤተ ሙከራ አይደለም ወገኖቼ። የምናምነው የምናውቃቸው ቅዱሳኑን ሆነን ነው። እነማን ናችሁ ብንባል እኛ የቅዱስ እስጢፋኖስ፣ የቅዱስ ዮሐንስ፣ የአቡነ አረጋዊ ልጆች ነን ብያችኋለሁ። እናንተን የሚቀበል እኔን ምን ይላል ብሏል መጽሐፍ ቅዱስ? ስትገለብጡት እናንተን የማይቀበል ግልጽ ስለሆነ፣ ስለዚህ ማመናችንን ወደ መልካም ስራ ቀይረን በስም ብቻ አይደለም በተግባርም ኖረን፣ መቼም ሰው ከመግደል ደም ከማፍሰስ በላይ ኃጢአት የለምና ደም ያፈሰሰው ሰው እንኳን ተፈውሶ አገልጋይ ሆኗል። ኃጢአተኛ ነኝ ማለት በአንደበት ብቻ ሳይሆን በካህኑ ፊት ተናዘን እንደ ፈቃዱ ኖረን መድኃኔ ዓለም ፍጻሜያችንን እንዳሳምርልን በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።